እንግዲህ በቤታችን ላይ ብዙ ፈተና ደርሶብናል። ቀላል ነገር አይደለም። በተለይ ዋጋውንም ገንዘቡም ትንሽ ብር ስላልሆነ ያመናል እና ባለቤቴም በጣም ነው የታመመች ባለው በነገሩ ያደረግኩት ያው መኪናዬን የወሰደውን ሰው ሄጄ ጓደኛዬን ያደረግኩት፣ እሱ ሸሸኝ፣ እኔ ግን ጓደኛዬን ያደረግኩት።
ይቅር ብለህ አነጋግረህ።
ይቅር ብዬው አነጋግሬው በጣም የቅርቤ ጓደኛ ሆኗል። ይሸማቀቅ ነበረ እኔን ሲያይ። ግን እዛ ጋር የነበረው ክርስቲያኖችንም መምከር የምፈልገው እኔ በጣም ትልቅ የተማርኩት ትምህርት ማንኛውንም ነገር በምናደርግበት ጊዜ መልካም የሆነ ግንኙነት ኋላ ላይ ወደ መካሰስ፣ ወደ እንደዚህ አይነት ግጭቶች ውስጥ ላለመግባት ትክክለኛ የሆኑ ነገሮችን ብንጠቀም እንዲህ አንሆንም፣ እንዲህ አንሆንም የሚለው ጥፋቱ ወደ እኔ ነው ያመጣሁት እና ከዛ ተምሬያለሁ። ያኛውን መሬቱንም የወሰደውን ሰው በሰዎች በኩል አሁንም ይዘናል። ነገሮችን ይዤ ሰዎች እንዲከታተሉ እየተደረገ የሆነም ቦታ ለማገልገል በሄደበት ሰዎች "No, no፣ ይሄ ነገር ማለቅ አለበት" ብለው አገልግሎት አስቁመውት እሱም ጸልዩልኝ የማለት ነገር አለው። ጌታ ይፈታዋል። ግን ከዚህ መማሩ ነው ዋናው ነገር።
ለስንቱ ይጸለያል። እኔ የምልህ የሰው ገንዘብ በልቶ ጸልዩልኝ አይገባኝም፣ ግን ነፍስ ወዴት ትሄዳለች የሚለውን እሱን ልነጋገር። በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላል የእግዚአብሔር ቃል አይደል?
እውነት ነው።
ስለዚህ እስቲ ከዚህ ጋር አያይዘህ በዚህ አይነት ህይወት ብንሞት እንዴት ነው የምንሆነው?
እንግዲህ ከባድ ነው። መጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ አኳያ ይሄ ከባድ ነው፣ ኃጢአት ነው። የራስሽ ያልሆነ ነገር ነው። አታለሽ ነው የወሰድሽ፣ ሰርቀሽ ነው የወሰድሽ እና እኔ ጋር መጥቶ ከእኔ ጋር ይቅርታ እስካላደረገ ድረስ ተይዟል ማለት ነው ህይወቱ። ዛሬ ግን ብዙ አገልጋዮች፣ ብዙ ክርስቲያኖች በተለይ ኃጢአትን ለመለማመድ ወደኋላ አንልም። ይሄ ብቻ አይደለም፣ all over ያለው ነገር በተለይ ክርስትና ላይ ክርስትናችን effect ኡ ቀንሷል ብዬ አምናለሁ። More of inward looking ነው ያለን፣ outward የሚል ነገር የለንም እና ራሳችንን protect ለማድረግ ይሄ የገንዘብ ብልጽግናውንም ከማግኘት አኳያ ራሳችንን ከማክበር አኳያ ብቻ ነው አብዛኛው፣ ሁሉም አይደለም፣ አብዛኛው ሰው የሚንቀሳቀሰው ከዚህ አኳያ ስለሆነ ኃጢአትን መስራት የኃጢአት ዋጋ ሞት ነው የሚለው መጽሐፍ ቅዱስ። የኃጢአት ዋጋ ሞት ነው እና ኃጢአትን ደግሞ ቶሎ ብሎ ሄደው ይቅርታም ተጠያይቆ ተነጋግሮ መፍታት ሁል ጊዜ ያዋጣል የሚል ነገር አለኝ። የዚህንም ሰው እንግዲህ እንደ ኃላፊነት እኔም አልተውኩም። ከኋላ እየሰራው ያለሁት ነገር አለ። አንደኛውን ጉዳይ ጨርሻለሁ እና ይቅርታ ቢኖረን ነው ምለው። አሁን ትልቁ እንትን ምለው መያያዝ፣ እውነተኛ ይቅርታ፣ ዝም ብሎ የአፍ ይቅርታ ሳይሆን እውነተኛ ይቅርታ፣ ሄዶ ተጠያይቆ ችግር ካለ ችግሮችን ተነጋግሮ ለምን እንደዚህ እንደሚደረግ በስርዓት ማድረግ ሲገባን እኛ የሌለብንን quality፣ Christ አያታልልም፣ Christ አያጭበረብርም። ክርስቶስ እኮ ሕይወቱን አሳልፎ ይሰጠን አይደል እንዴ? ስለዚህ አምላካችንን እንምሰለው። ጳውሎስ እንዳለው እኔ ክርስቶስ እንደምመስል እኔን ምን አድርጉኝ? ምሰሉኝ ነው ያለው እና ማጭበርበር ክርስቶስን መምሰል አይደለም። ስለዚህ ይሄ አስቸጋሪ መንገድ ነው። በዚህ ጉዳይ ላይ አብያተ ክርስቲያናትም ቤተ ክርስቲያንም የክርስቶስ አካል በሙሉ አንድ ላይ የይቅርታ ነገር ብናዳብር፣ ታማኝ ብንሆን፣ ቅንነትን ብናዳብር የሚል አመለካከት አለኝ።
እግዚአብሔር ይባርክ። እኔ በጣም ሰፊ አጀንዳ ነው ይሄ፣ በብዙ በኩል ልናየው የሚገባን ነው። እየጨመረ የሄደ ችግር ስለሆነ ነው እና ሌላ የምጠይቅህ የዚህ ፕሮግራም ዋናው አጀንዳ እግዚአብሔር በሕይወታችን አስደነቀን የሚለውን አንድ ቀን ነው የምንናገረው እና እግዚአብሔር በእነዚህ ዘመናቶች ውስጥ አስደነቀኝ ብለህ ብትመሰክር ደስ የሚልህ ነገር ካለ ብትነግረኝ።
Okay፣ እሺ፣ አንዴ ጨምርልኝ።
እግዚአብሔር በዚህ ነገር አስደነቀኝ የምትለው አንድ ቀን በዚህ ነገር እግዚአብሔር አሁን እኔ ስትነግረኝ መንፈስ ቅዱስ የተሞላበት መንገድ በተዘጋ ቤት ውስጥ ያ የምታየው አካል እሱ ያስደነቀኝ ነው። ልክ እግዚአብሔር በአገልግሎት ሊሆን ይችላል፣ whatever፣ እግዚአብሔር አስደነቀኝ የምትለውን አንድ ነገር።
አንድ ነገር እሱ እንግዲህ ያው እንደዚህ በስራ ሁኔታ ላይ ያለው ወደ church plantation የመጣሁት እና church plantation ላይ በእርግጥ ልቤ ላይ የነበረ ነገር አይደለም። ጌታ በብዙ መልኩ አስተምሮኝ ካስተማረኝ በኋላ ግልጽ በሆነ clear በሆነ picture ነው የመጣው። አንተ ትምህርት ስራህ ላይ ብቻ አይደለም focus ማድረግ ያለብህ፣ እንደ ብዙ ሰዎችን ትውልዶችን ማምጣት አለብህ ብሎ በግልጽ ቋንቋ ተናገረኝ። ከዚያ በኋላ ቦሌ ሚካኤል አካባቢ ላይ እና ወደ ቡልቡላም አካባቢ አልፎ ብዙ ቦታዎች ላይ እንቅስቃሴ እያደረግንባቸው ቦታዎች አሉ። ጎልጎታ church የሚባለውን church Plant እንዳደርግ ይናገራል። ሲናገር ብዙ በጎች ወደ እኔ ሲመጡ አየሁ እና ያየሁበት የመጀመሪያ ቀን ይሄን አየሁና በመጀመሪያው ሳምንት 15 ወንበር ገዛሁ። 15 ወንበር ቁጭ አደረግኩና አንድ ቤት ላይ ይኸው ብለኸኛል፣ ወንበር ገዝቻለሁ አልኩት። 15 ሰው ነው የመጣው የእግዚአብሔርን ቃል። ከዚያ አሁን እንግዲህ 15 ሰው መጥቷል፣ ቤቱ አይችልም። ምን ማድረግ አለብኝ? አንድ አነስ ያለች ፎቅ ላይ ሄድኩና ሁለት ክፍል ቤት አንድ ላይ merge አደረግንና 40 ትናንሽ ወንበሮችን ገዛው። በሁለተኛው ሳምንት ነው በሶስተኛው ሳምንት 40 ሰው ሞላ። እንግዲህ ተመልከቱ፣ ያስደንቃል። እግዚአብሔር ሲናገር 2 ወር፣ almost 2 ወር ሲሆን ወደ 400 ሰው መጣ ወደ ጌታ፣ ወደ ራሷ መጣ።
ይሄ ነው ያስደነቀኝ። እግዚአብሔር ያስደነቀኝ
እና ይሄ ነገር አንደኛ በጣም ትልቅ ነገር ነው። ግን ከትልቅነቱ ትልቁ ስጦታው ደግሞ ለእኔ ለትንሹ ሰው፣ ለእኔ ለማይገባ ሰው ልጁን አሳልፎ መስጠቱ፣ እስከ ዛሬ ከእኔ ጋር ሆኖ ታገለግለኛለህ። የእግዚአብሔር አገልጋይ መሆን መታደል ነው በእኔ ግምት። ከየትኛውም ስራ ከየትኛውም ነገር የሚበልጥ ጌታን ማወቅ በራሱ ከሁሉም ነገር የሚበልጥ ነውና ሁል ጊዜ ቀን በቀን ስራመድ የሚያስደንቀኝ የክርስቶስ ልጅ መሆኔ፣ መንግስተ ሰማያት ወራሽ መሆኔ፣ ለዛ ዓላማ ለትልቅ ዓላማ ጌታ መጥራቱ ከነኚህ ነገሮች አሁን ከ church plantation ኑም እነኛ ነገሮች በህይወቴ ላይ happen አድርገዋል። በእኔ አይደለም በጌታ ነው። የኔም ነገር ምንም ነገር የለም። አልፎ በአጭር ጊዜ ነው church ቿ almost ወደ ሰባት ስምንት ክፍለ ሀገር ላይ ሶዶ፣ ሆሳና፣ ወደዚህ አልፎ ወደ ቤኒሻንጉል፣ ደብረ ዘይትም ሄደን ብዙ ነገሮችን ሰርተናል። አዲስ አበባ ላይ ደግሞ ሚካኤል አልፎ ወደ ቡልቡላ እንዲህ አይነት መንፈሳዊ እንቅስቃሴዎችን እየሰራ አዎ፣ plantation ኖች ላይ ገብተናል።
Church plant ታደርጋለህ።
ወደ ሀና ማርያም እስከ ገርጂ ድረስ መንፈሳዊ እንቅስቃሴዎችን እየሰራ ነውና በ church ሁኔታ ብዙ እንቅስቃሴ እናደርጋለን።
ስለዚህ እግዚአብሔር ያስደነቀ ይህንን ቤተክርስቲያን መመስረቱ ነው ባለ
መመስረቱና ትውልድን እያዳነ መሆኑ።
እግዚአብሔር ይባረክ። በጣም ነው የማመሰግን። በምታገለግልበት በፈውስ ነው፣ በ deliverance ነው። ቃል ስታካፍል በደንብ አይቻለሁ እና አገልግሎት ምን ላይ focus ያደርጋል?
እንግዲህ አገልግሎቴ ተጠቃሚው መቼም ያውቀዋል፣ አይቶታል። እግዚአብሔር ከልጅነቴም ጀምሮ በተለይ በፈውስ አገልግሎት ከ1990 ዓመተ ምህረት ጀምሮ ትላልቅ ፈውሶች ናቸው እግዚአብሔር የሚያደርገው። ሽባ ይተረተራል፣ እውር ይበራል፣ አንካሳ ይዘላል። ይሄ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ወንጌል በሚሰበክበት ቦታ ሁሉ የሚደረግ
ስለዚህ የፈውስ ጸጋ አለ ማለት ነው።
የፈውስ ጸጋ እግዚአብሔር deliver ያደርጋል።
አዎ፣ እግዚአብሔር ይመስገን፣
በተለይ ፈውስ ፕሮግራሞቻችን ጠንካሮች ናቸው። ጠንካራ ፈውስ ፕሮግራሞች አሉ።
እግዚአብሔር ይመስገን፣
ሰው ከውጭም ብዙ የሚመጡ ሰዎች አሉ። በተለይ ከአሜሪካ፣ ከካናዳ፣ ከኖርዌይ፣ ከጀርመን፣ በተለይ ከውጭ ሀገሮች ከብዙ ቦታዎች ይመጣሉ፣ ይፈወሳሉ፣ ነፃ ወጥተውም የሄዱ ሰዎች አሉ።
እግዚአብሔር ይመስገን።
አሁንም ጌታ እየሰራ ነው። ጌታ ትልቅ revival በተለይ ኢትዮጵያ ላይ አቀጣጥላለሁ ብሎኛል። የኔ ትልቁ አመለካከት revival ሲባል church ላይ ብቻ አይደለም focus አድርገን church ላይ የምንሰራው፣ all rounded እንዲሆን በተለይ መንገድ ዳር ላይ የወደቁት አሉ፣ የኔ ቢጤዎች አሉ፣ ማንም ማያስብላቸው ሰዎች አሉ፣ የተጣሉ አሉ። እነኛን ሰዎች ሰብስበን በተለይ የሚበሉትን ያጡ አንዴ መብላት ያቃታቸው ብዙ ሰዎች አሉ። እነኛን almost ቅርብ ጊዜ ከ200 በላይ የሆኑ ሰዎችን ሰብስበን ልብስም ምግብም አድለን በተለይ ብዙ ነገሮችን ከነዚህ አይነት ነገር ጋር ሴተኛ አዳሪዎች ላይ ብዙ ሰርቻለሁ። በተለይ PSI የሚባል መስሪያ ቤት ላይ ያለውን ነገር ብዙ ተረድቻለሁና ቁጥሩ በጣም እየጨመረ ነው። በኢትዮጵያ ላይ ያለው ነገር እየገባ ነው። ይሄ እሳት church ውስጥም እየገባ ነው እና እነርሱም ጋር ያለውን ነገር የመስራቱ ነገር አለ። ቋንቋዎችንም እናስተምራለን። More church ላይ የተለመደ ነገር ብቻ ሳይሆን ያልተለመዱ ወጣ ወጣ ያሉ ነገሮች ግን እግዚአብሔር የሚጠቀምባቸው ነገሮችም ላይ እንግሊዘኛ ቋንቋ ከፍለው የማይችሉ እንትን የማይሉ ሰዎች ስላሉ ያንንም የማስተማር ነገር capacity build የማድረግ ነው።
ቋንቋ ማስተማር ምን ማለት ነው? ስራ።
እኔ ጌታ አስተምሮኛል። በቴዎሎጂም በትምህርትም በብዙ ነገሮች ያስተማረኝ ነገር ስላለ ይሄ ነገር ከዚህ በኋላ ሰርቼበት ገንዘብ አምጥቼ እኔ ተጠቃሚ መሆኑ ብዙም እሱ ላይ አይደለም። አሁን ቸርቼ ላይ መስራት ያለኝን ንብረትም ተጠቅሜ ሸጬም ይሁን ምንም ሁሉም ነገር ለወንጌል መሆን አለበት ብዬ አምናለሁና አሁን ባለኝ ቀሪ እድሜ፣ ጌታ በሰጠኝ ቀሪ እድሜ ወንጌልን መስራት፣ capacity build የማድረግ ነገር፣ ወጣቶች በተለይ church አካባቢ ያሉ ሰዎች መማር አለባቸው theology።
አሜን። እግዚአብሔር
Academically we should be very strong፣ ጠንካራ መሆን አለብን። ነገ እኮ politician ኖች እኮ ከክርስቲያኖች መካከል ይወጣሉ። አገር የሚመሩ ሰዎች እኮ ነገ መውጣት አለባቸው።
መውጣት አለበት።
አዎ፣ እና ጠንካራ ነጋዴዎች መውጣት አለባቸው። Analyze የማድረግ አቅማቸው ጠንካራ የሆነ ኢኮኖሚስቶች መውጣት አለባቸው። እና ከዚህ አኳያ እግዚአብሔር በተለይ ከቤተ ክርስቲያን ውጭ ባሉ መንፈሳዊ እንቅስቃሴዎች በመንግስትም በፖለቲካም በተለያዩ መልኩ ጠንካራ አቅም ያላቸውን ክርስቲያኖች እንዲያስነሳ ተግቼ በተለይ ከቤተክርስቲያን መሪዎች ጋር የመስራት አይነት ፍላጎት ውስጤ ላይ አለና church ኣችን ላይ ብዙ ነገሮች ከፈውስ ባሻገር እሰራለሁ። ለዚሁም አገልግሎት ደግሞ ጌታ ጠርቶኛል።
እግዚአብሔር ይመስገን። ወጪውም በጣም ብዙ ነው የሚሆነው። ስራው ትልቅ ነው። ያላችሁን ሁኔታ ሳየው ያን ያህል የሚያስኬድ አቅም አላየሁም። ግን እግዚአብሔር በአንተ ውስጥ ያለው እግዚአብሔር ይሄን ሁሉ ችሎ እንደሚሰራው በጣም በእርግጠኛነት ነው። እና ስለሌላው ወንጌልን ለንግድ በተደረገበት በዚህ ዘመን የራስንም ለወንጌል አድርጎ የወጣን ሰው እንዳነጋገር እግዚአብሔር ስላደረገኝ፣ እድላዊም ይሄንን ሰው ስላገናኘኝ እግዚአብሔር በእውነት በጣም ይባርክ። በጣም ደስ እያለኝ በመጨረሻ ብትናገር የምጠይቅህ ነገር የራእይህ የጎልጎታ ቤተክርስቲያን ራእይ ምንድን ነው? ቢቀጥሉት ዘመናት ብሰራ ብለህ አንድ ሁለት ብለህ የሰራቸውን ፕሮጀክቶች አንብቤ ነው እና ምንድን ነው እስቲ ቢሰሙ ሰዎች ቢያውቁት ደስ ይለኛል የምትለው?
ትልቅ ነገር ነው እንግዲህ እግዚአብሔር ይባረክ። ጌታ አዋቂ ነው። ባለው ሁኔታ እግዚአብሔር አቅም ሰጪ ነው። ቤተክርስቲያናችን በተለይ ጎልጎታ ወንጌል ቤተክርስቲያን መስራት ከምትፈልጋቸው ነገሮች መካከል በዋናነት መንፈሳዊ እንቅስቃሴዎች በዚህ በሙስሊሙ ማህበረሰብ አካባቢ ተቀጣጥሎ መድረስ አለበት የሚል ብርቱ እንትን አለኝ፣ ፍላጎት አለኝ።
ሸክምህ እነሱ ናቸው።
ሸክሙ ትልቁ ሸክም በተለይ ሙስሊሙ አካባቢ አንደኛው ማለት ነው። ከሸክሞች መካከል አንደኛውና ትልቁ እዚህ አካባቢ ላይ ወንጌል መስራት አለብን። ቸርቾች አሁን duplication of effort ነው የሚሆነው። አጠገብ ለአጠገብ ቸርቾች በሚመሰረቱበት ጊዜ effort ኦችን duplicate እያደረግን ነው። ማለት የቆምነው ለአንድ ዓላማ ነው፣ ግን ገንዘቡም ሀብቱም እየባከንን ያለውና
በአማርኛ ተርጉሞ ብዙ ሰው እንዲረዳው effort duplicate ማድረግ።
Effort duplicate ማድረግ ምን ማለት ነው? እንግዲህ ሁለቱም ቸርቾች አጠገብ ለአጠገብ ያሉት ገንዘብ ያወጣሉ፣ ገንዘብ ይመድባሉ፣ ሰዎችን ይመድባሉ፣ አስፈላጊ ጥሬ ዕቃዎችን በሙሉ ይመድባሉ። እነኚህ እዛው ቅርብ ለቅርብ ያሉ ቸርቾች አንድ ላይ መስራት ቢችሉ የእነኛ ወጪዎችን፣ ገንዘቦችን፣ resource ኦችን ወይም ደግሞ ጥሬ ዕቃዎችን ቢያንስ save ማድረግ ማትረፍ እንችላለን። እና እዚህ ላይ ብቻ focus ከምናደርግ በእርግጥ አልደረስንም። ያም ሆኖ አዲስ አበባን አልደረስንም። ያም ሆኖ ደቡብን አልደረስንም። የሚገርመው ነገር ያም ሆኖ ወደ ምዕራቡ አካባቢ ያለውን ነገር አልደረስንም። ግን የእኛ ቤተክርስቲያን አንደኛው ትልቁ ዓላማ በተለይ ከ95% በላይ ክርስትና አፋር አካባቢ፣ ጅጅጋ አካባቢ አልገባም ባለው ሁኔታ strongly analysis መስራት እንችላለን። አማራ ክልል ላይ በከፍተኛ ሁኔታ የተደራሽነታችን በጣም ጥቂት ነው እና በተለይ ሙስሊሙ አካባቢ ላይ focus አድርገን ወንጌል አንደኛው መስራት ነው። ሁለተኛ መንገድ ዳር ላይ የወደቁ በተለይ church ኦችንም ማነቃቃት እንፈልጋለን። እኛ ብቻችን አይደለንም። Church ኦችን በዚህ ሁኔታ ቢነቃቁ ብዬ በትልቁ አምናለሁ። መንገድ ዳር ላይ ዛሬ ወድቀው አንዴ ምግብ መብላት ያቃታቸው እኔ አንድ ትልቅ አንድ ያየሁት ነገር አለ እና እነኚህ ወደ 200 የሚሆኑ ሰዎችን ጠርተን የእግዚአብሔርን ቃል አካፈልኳቸው። እግዚአብሔር እኮ እናንተንም ይጠቀማችኋል፣ እንደ ሰው እኮ እናንተም ሰርታችሁ መኖር ትችላላችሁ ብዬ ስናገራችሁ አንዳንድ ሰዎች እኛም ይሄ life ይኖረናል ወይ አበባየሁ፣ እኛም እንደ ሰው ሰርተን
ከየት አገኛቸው? ሁለት ከጎዳና ላይ
ከጎዳና ላይ ሰብስበን በሙሉ ከጎዳና ላይ ሰብስበን ወጣትም ሽማግሌም ሕፃንም ሁሉም ነው የነበረው።
ወጣት ናቸው፣ ሽማግሌዎች ናቸው? Okay.
ከዚያ በኋላ አበላን፣ አጠጣን። ከነሱ ጋር ጊዜ ካሳለፍን በኋላ weekly በየሳምንቱ ማስተማር ጀመርን።
Okay.
ልብስም ስናገኝ እየሰጠን weekly ማስተማር እና ነገ
በዚቹ በቦሌ ሚካኤል ባለችው ቤተክርስቲያን።
ቦሌ ሚካኤልም በተለይ ወደ ደብረ ዘይትም አካባቢ ሄደን ኮንፈረንስ አውጥተን ነበር። ብዙ ሰዎችን አግኝተናል። እዛም አካባቢ ያደረግነውን እንቅስቃሴ ነውና በተለይ እንደዚህ አይነት ነገር መስራት። ሁለተኛው ትልቁ የወደቁትን መሰብሰብ፣ የወደቁትን በትክክል ሰብስበው አምላክን ማሳየት፣ በስጋም ሁኔታ ላይ ደግሞ እነኚህ ሰዎች ተጠቃሚ ቢሆኑ የሚል ነገር ትልቁ በተለይ ውስጤ ላይ እግዚአብሔር በጣም የሚያቀጣጥለው ነገር አለ። ሶስተኛው ደግሞ capacity building ላይ ነው።
እሺ።
Capacity building ማለት አቅም መገንባት ነው። ብዙ ጊዜ ይህንን terminology እንሰማለን እና አቅም መገንባት ማለት አንድ ሰው ከበላ ነው የሚሮጠው።
አዎ አዎ።
ካልበላ እየደከመ ይሄዳል። ቀናት እየቆዩ ሲሄዱ ኋላ መሞቱ አይቀርም፣ መጥፋቱም አይቀርም። ክርስቲያኖች እኛ ስናገለግል የምናገለግለው በጸጋ ነው፣ እውነት ነው። የእግዚአብሔር ቃል ግን ሊኖረን ይገባል። የእግዚአብሔር ቃል ልናነበው በትክክል ይገባል። የእግዚአብሔር ቃል የሚለውን ነገር በስርዓት መረዳትና ማንበብ። ይሄ ደግሞ ከሌለ፣ የእግዚአብሔር ቃል በስርዓት ካላወቅን ወደ ስህተት ትምህርቶች፣ ጌታ ወደማይላቸው ነገሮች፣ ጥሩ በጸጋ እንነሳና በተለይ በዚህ በፈውስ አገልግሎት ጥሩ እንነሳለን። ነገር ግን ተተኪዎች አይኖሩንም። አሁን ብዙ church ኦችን በምታይበት ጊዜ ጥሩ ነገር አለ፣ ጥሩ ጌታ ይሰራል፣ መድረኮች ላይ ኃይለኛ የእግዚአብሔር ክብር ይገለጣል። ነገር ግን structure ኦቹ በትክክል አልተሰሩም። ተተኪ የሚሆን ሰው እየተነሳ አይደለም። ማስተማር የሚችሉ ሰዎች በየቦታው እየተነሱ አይደለም። እና የፈውስ አገልጋዮች ብቻ ናቸው እየተነሱ ያሉትና ይህንን balance በተለይ ማድረግ ቢቻል የሚል ከአብያተ ክርስቲያናት ጋር፣ በተለይ ከመሪዎች ጋር፣ ከአባቶች ጋር ይሄ ነገር ይመለከታቸዋል። አባቶችን ይመለከታቸዋል። ከዚህ በፊት የቆዩ ቤተክርስቲያኖችን ይመለከታቸዋል። Balance የማድረግ ነገርና እንደዚህ አይነት ነገሮች ላይ አብረን እግዚአብሔር ከቀባቸው እነኚህ አባቶች የኢትዮጵያ ክርስትና ያገባቸዋል። ወጣቶች ጋር ወጣቶችን አንድ ላይ ወደ እነሱ ሰብስበው አንድ ላይ መስራት ይጠበቅባቸዋል እና በዚሁም አጋጣሚ አባቶች መነሳት አለባቸው፣ መስራት አለባቸው። እኔም በቅርብ ጊዜ ብዙ አባቶችን አነጋግሬያለሁ። ወዴት ነው እየሄድን ያለ ነው? ክርስትናችን ወዴት እየሄደን ያለው? የሆነ ጊዜ ላይ በጥሩ ሁኔታ እያደግን መጥተናል። አሁንም እድገቱ እንደነበረ ነው። የክርስቶስ ቤት መቼም ታድጋለች፣ ማደጓ አይቀርም። ነገር ግን quality ያለውን ነገር ለሰው ለመስጠት ዓለም ብዙ እኮ እየጠበቀች ነው። ምንድነው የክርስቶስ ምንድነው መገለጥ ትጠባበቃለች ነው የሚለው ዓለም። የኛ የእግዚአብሔርን ልጆች መገለጥ ዓለም ሁሉ በምጥ እንዳለች እናውቃለን ነው የሚለው።
እግዚአብሔር ልጆች መገለጥ።
ዓለም በምጥ ናት ያለችው፣ በችግር ነው ያለችው። መንግስት solution ከቤተ ክርስቲያን ይፈልጋል፣ መሪዎች ከኛ ይፈልጋሉ። እና እኛ በመካከላችን ያለውን መለያየት አስወግደን እንደ አንድ እንደ ክርስቶስ ቤተሰብ ለመንቀሳቀስ በተለይ ከትላልቅ ከመሪዎች ጋር የመስራቱን ነገር ልቤ በጣም ይፈልጋል።
አንዱ ራዕይ ነው።
እሱ ላይ ትልቁ ነገር አለ። በተረፈ ወንጌል መስበክ ነው። ሌላ ምንም የራሴ አጀንዳ የለኝም። እኔ በቢሮዎች ውስጥ ሰርቻለሁ፣ በትምህርትም ነገሮችን አይቻለሁ።
አሁንም እየሰራ ነው።
ግን አዎ እየሰራሁ ነው ያለሁት። ያ መወራት የለበትም። የእኛ ነገር አይወራ። የእኛ ነገር መወራት የለበትም። የክርስቶስ ነገር ብቻ ከፍ ይበል። እሱ ከፍ ብሎ ሲታይ በኢትዮጵያ፣ በዓለም፣ በሁሉም ቦታ ላይ ስሙ ከፍ ሲል የጠላት ስራ ዝቅ ይላል እና እኛ እንደ ትሁት አገልጋዮች ሆነን ወንጌልን እየሰበክን እግዚአብሔር እንድናገለግል ጌታ ይርዳን የምለው ይህንን ነው።
አሜን። ተባረክ።
አሜን።
በጣም ጌታ ይባርክ።
እግዚአብሔር ይባርክሽ።
ተመልካቾቻችን እንግዲህ እስካሁን ባደመጣችሁት በተመለከታችሁት እንደተማራችሁ እግዚአብሔርን እንደምታመሰግኑ እየተረዳው የዛሬውን ፕሮግራም ሙሉ ስፖንሰር ያደረገን ካሜራውንም ቦታውንም ሁሉንም የሰጠን የረሆቦት ቤተክርስቲያን ነው። በሚቀጥለው ደግሞ የሌላ እንግዳ አቅርቤ እስከምንገናኝ በሰላም ቆዩ።